ቶትናሞች ዩሊያን ብራንትን ለማስፈረም ፍላጎት እንዳላቸው የተገለጸ ይገኛል። እንግዲህ ጀርመናዊ የአጥቂ መስመር ተጫዋች፣ የአጥቂ አማካኝም እንዲሁም ደግሞ አንዳንዴ በ false nine የአጨዋወት መንገድና እንዲሁም ደግሞ የጨዋታ ቅርጽ ላይም ተሰልፎ ሲጫወት እናውቀዋለን ዩሊያን ብራንትን። ይህንን ተጫዋች ለማስፈረም የሰሜን ለንደኑ ክለብ ከፍተኛ እንቅስቃሴ እያደረጉ እንደሚገኙ ተገልጿል። የ28 ዓመቱ ተጫዋች በቡንደስሊጋ ቆይታው ወደ 32 ጎሎችን አስቆጥሯል። ቦሩሲያ ዶርትመንድ 41 ኳሶችን ደግሞ አመቻችቶ አቀብሏል። ይሄ አጥቂም የአጥቂ አማካኝም ተጫዋች ሊያስመዘግበው የሚችለው ቁጥራዊ መረጃ ነው። ብራንት ስሙ ከኒውካስል ጋር፣ ከሰሞኑ ደግሞ ከአርሰናል ጋር ሲያዝ ቆይቷል። አሁን ደግሞ ሌላኛው የሰሜን ለንደን ክለብ የሆነው ቶትናም ሆትስፐርስ ይህንን ተጫዋች የማስፈረም ፍላጎት እንዳላቸው ሲገለጽ ቆይቷል። ጄምስ ማዲሰን ቶትናም ቤት ላይ ያለው የ10 ቁጥር ተጫዋች ነው። ወይም ደግሞ ይሄ trequartista እየተባለ የሚጠራው ቦታ እንደሆነ ይታወቃል። የማጥቃት እንቅስቃሴያቸው ላይ ትልቁን ሚና ወይም ደግሞ creative የመሆኑን ኃላፊነት የሚረከበው ተጫዋች እዚህ ቦታ ላይ የሚሰለፈው ተጫዋች እንደሆነ ይታወቃልና ማዲሰን ያው በተለይ ሌስተር ለቆ ቶትናምን ከተቀላቀለ በኋላ ጥሩ እንቅስቃሴ ያሳየባቸው ጨዋታዎች ቢያመዝኑም ግን ወጥነት ያለው የሜዳ ላይ እንቅስቃሴ ማሳየት ከተሳናቸው ተጫዋቾች መካከል ስሙ ይጠቀሳል እና ከዛ በተጨማሪ ደግሞ ክለቡ የስብስቡን ጥራትና ጥልቀት ለመጨመር እንደ ዩሊያን ብራንት አይነት ተጫዋቾች ትልቅ አስተዋጽኦ እንደሚኖራቸውም ይገመታል። የአጥቂ አማካይ መስመር ላይ የሚሰለፉ ተጫዋቾች የሜዳው ሶስተኛ ክፍል ላይ ወይም የተቃራኒ ቡድን ሶስተኛ ክፍል ላይ ይበልጥ የፈጠራ አቅማቸውን መጎልበት መቻል እንዳለበት ይጠቆማል። እንዲሁም ላቅ ያለ technical ability ያላቸው መሆን መቻል እንዳለበት ይታመናልና ማዲሰን በቦታው ላይ ፉክክር ሊሰጠው የሚችል ተጫዋች የለም በዚህ ሰዓት ላይ። ከዚህ ጋር በተያያዘ ማዲሰን ወጥነት እንቅስቃሴ ሜዳ ላይ እንዳያሳይ እንቅፋት ከሆኑ ጉዳዮች መካከል ይጠቀሳሉ። በነገራችን ላይ ከጄምስ ማዲሰን ጋር በተያያዘ ከአንጅ ፖስቴኮግሉ ጋር በተለይ በቶተንሃም 6-3 በሆነ ውጤት በተሸነፉበት መርሃ ግብር ላይ ተከላካይ መስመር ተጫዋቾች ኳስ ሲይዙ ታች ድረስ መጥቶ በተለይ ኳስ ተቀብለው ነገሮችን እንዲያሰልጥ በጣም ቀጭን ትዕዛዝ በቁጣ መልኩ ሲያሰሙ እንደነበር አይዘነጋም አንጅ ፖስቴኮግሉና ቶትናሞች በተለይ ደግሞ የሊቨርፑልን pressing ተላቀው ወይም ደግሞ ከሊቨርፑል ከፍተኛ በሆነ መልኩ ጫና አሳድሮ ኳስን ለመረከብ ከሚደረግ ጥረት አምልጠው ወይም ያንን ነገር escape አድርገው ኳሱን ወደ ተጋጣሚ ቡድን ይዞ ማስኬድ ወይም ደግሞ ማሳለፍ ያልቻሉበት አጋጣሚ ተፈጥሮ እንደነበር አይዘነጋም። ይበልጥ ኳሶችን ግብ ጠባቂው ሆነ የተከላካይ መስመር ተጫዋቾች ይበልጥ እየለጉ ኳስን ለመውጣት ወይም ለማራቅ ጥረት ሲያደርጉ ነው የተመለከትናቸውና አንድም ይበልጥ ተጫዋቹ እንደዛ አይነት ጨዋታዎች ላይም ሲፈተን ታይቷልና ከሜዳም ተቀይሮ አሰናብተውታል። በነገራችን ላይ ጄምስ ማዲሰንን ቀይረው እንግዲህ ከሜዳ ያስወጡበት አጋጣሚ አለ። አንጅ ፖስቴኮግሉ በዛ ጨዋታ ላይ ገና በጊዜ ነው ያስወጡት። ታዲያ ይበልጥ የአጥቂ አማካይ መስመራቸውን ይበልጥ ማጠናከር መቻል እንደሚጠበቅባቸው አምኗል ተብሏልና ስፐርስ የአውሮፓ ሻምፒዮንስ ሊግ ቦታ ለማግኘት እስከ አምስተኛ ደረጃ እንኳን ይዘው ለማጠናቀቅ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። ጎል ያስቆጥራሉ፣ ጎልም በዛው ልክ ይቆጠርባቸዋል። ታዲያ በዚህ ሂደት ውስጥ ስብስቡን ለማጠናከር ከፍተኛ እንቅስቃሴ ያደርጋሉ ተብሎ ይገመታልና ይህንን ተጫዋች በጥር የዝውውር መስኮት ለማስፈረም ጥያቄ የሚያቀርባሉ፣ ጥረትም ያደርጋሉ ሲል ኮት ኦፍ ሳይድ ዘግቧል። ማንቸስተር ዩናይትድ በአይጥ መንጋ እየተፈተነ ይገኛል ተብሏል። እንግዲህ ማንቸስተር ዩናይትድ ስቴዲየም ኦልድ ትራፎርድ የአይጥ መንጋ አስቸግሮታል ነው የተባለውና ይህ ክለብ ይሄ በጣም ስኬታማ ክለብ ነው። በእንግሊዝ ውስጥ በርካታ ፕሪሚየር ሊግ 20 የፕሪሚየር ሊግ ክብሮችን ያሳካ ክለብ ነው። አንጋፋ ከሚባሉ ክለቦች መካከል አንዱ ነው። ስቴዲየሙ 1910 ነው የተገነባው። በጣም አንጋፋ ስቴዲየም ነው። ግን በዚህ ደረጃ ሜዳ ላይ በውጤት እጦት ከሜዳ ውጭ ደግሞ በአይጥ መንጋ ይፈተናል ብሎ ማንም አልገመትም። እንግዲህ የንጽህና ተቆጣጣሪዎች በቅርቡ ባደረጉት ምልከታ ስቴዲየሙ አይጥ በብዛት እንደመሸገበት መረዳታቸውና ለቡድኑ የምግብ ንጽህና ወይም ደግሞ hygiene rating ኡን ከ4 ወደ 2 ዝቅ አድርገውበታል ማለት ነው። እንግዲህ ክለቡን እወደዋለሁ፣ ክለቡ የረጅም ጊዜ ደጋፊ ነኝ፣ ክለቡን ወደ ተሻለ ምዕራፍ አሸጋግረዋለሁ ብሎ የመጣው ፔትሮኬሚካሊስቱ ቢሊዮነር ሰር ጂም ራትክሊፍ የክለቡ አንድ አራተኛ ድርሻ ባለቤት ነው። እንግዲህ የክለቡን ጡት አባት እየተባሉ የሚጠሩትን የክለቡ ስኬት ዋነኛው ተዋናይ የሰር አሌክስ ፈርጉሰንን አምባሳደርነት ገንዘብ እንኳን የከለከለ በጣም ገብጋባ ሊባል የሚችል ባለሀብት እንደሆነ ማሳያ ጉዳዮች ናቸው። እንግዲህ ይህንን ጉዳይ በጣም በስፋት መነጋገሪያ እየሆነ ስለሚገኝ ነው። ችኮላም የተሞላባቸው ውሳኔዎች፣ የተጫዋቾችና የአሰልጣኝ ከአንገት በላይ ግንኙነት፣ የዚህ ክለብ ጓዳ ጎድጓዳ ሲጋለጥ የሚታዩ ጉዳዮች ናቸው። ይህንን ከባድ ምዕራፍ ከገብጋባው ራትክሊፍ ጋር እንዴት ይሻገሩታል? በቀጣይ የሚታየው ጉዳይ ነው የሚሆነው። 20 ፕሪሚየር ሊግ ክብሮችን ያሳካው በሀገር እንግሊዝ ገናናው ክለብ ማንቸስተር ዩናይትድ ሜዳ ላይ በውጤት እጦት ብቻም ሳይሆን ከሜዳ ውጪ የአይጥ መጫወቻ መሆኑ እንግዲህ መረጃዎች በስፋት እየጠቆሙ ይገኛሉ ማለት ነው። እንግዲህ ለዚህ ችግር የተጋለጠው እንግዲህ ኦልድትራፎርድ በባቡር ሀዲድና በቦይ መካከል የተገነባ መሆኑ በተለይ በአይጦች እንዲፈተን ምክንያት ሆኗል ተብሏል። በፈረንጆች 1990 ነው የተገነባው ኦልድትራፎርድ እርጅናው በጣም ጸንቶበታል። ጣሪያው በተደጋጋሚ ሲያፈስ መታየቱ ተጠቁሟል። ትናንትና በስቲያ በተለይ ደግሞ በበርንማውዝ 3-0 በሆነ ውጤት ከተሸነፈ በኋላ የቡድኑ አሰልጣኝ ሩበን አሞሪም የ post match press conference የድህረ ጨዋታ ጋዜጣዊ መግለጫ ሲሰጥ ጣሪያው በማፍሰሱ ጋዜጠኞች ሲቸገሩም ታይተዋልና በጣም የዩናይትድ እንቅስቃሴና ጉዞ በጣም ፈታኝ ሆኗል። በጣም ገብጋባ ሊመስል ከሚችለው ወይም ደግሞ ገብጋባ የሚለው ቃል እየተሰጠ ይገኛል በማህበራዊ ሚዲያዎች ላይ ማለት ነው፣ ከሰር ጂም ራትክሊፍ ጋር በተያያዘ ማለት ነው። ከዚህ ባለሀብት ጋር ነገሮችን ይህን ከባድ ምዕራፍ እንዴት ይሻገሩታል የሚለው ጉዳይ በቀጣይ የሚታይ ይሆናል። ከዛ ውጪ ሌላው የሰሜን ለንደን ተወካይ ቡድን የሆነው አርሰናል የዩሊስ ኩንዴ ፈላጊዎች ናቸው ተብሏል። አሁንም ፍላጎታቸው አልቀዘቀዘም ነው የተባለው የፈረንሳይ የተከላካይ መስመር ተጫዋች ላይ አርሰናል ዩሊስ ኩንዴ ለማስፈረም ስሙ ሲያዝ የመጀመሪያ አይደለም። ባሳለፍነው ክረምት የዝውውር መስኮትም ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ ሲያደርጉ እንደነበር አይዘነጋም። የአርሰናል ክለብ technical director ሆኖ ሲያገለግል የነበረው ኤዱ በነበረበት ሰዓት ላይ እንኳን የባርሴሎና technical director ዴኮ ጋር በዚህ ተጫዋች ዙሪያ ተነጋግረው እንደነበር የሚታወቅ ጉዳይ ነው። እንግዲህ ፈረንሳይ የተከላካይ መስመር ተጫዋች ወደ ኤምሬትስ ለማምጣት በሚቻልበት ሂደት ላይ እንደ አማራጭ በአርሰናል በኩል የቀረቡ ጉዳዮች አሉ። እንግዲህ እንደሚታወቀው መድፈኞቹ በአማካይ መስመር ላይ ቶማስ ፓርቴን እንግዲህ አዲስ ውል ይሰጡታል ተብሎ አይገመትም።
አሁን ባለው ወቅታዊ ሁኔታ ተጫዋቹ በክረምት የዝውውር መስኮት ላይ ከክለቡ ጋር ይለያያል ተብሎ ነው የሚገመተው። ታዲያ በእንዲህ እንዳለ በተለይ ይህንን ተጫዋች ለባርሴሎና አሳልፈው በመስጠት እዛ ላይ ገንዘብ ጨምሮ ዩሊስ ኩንዴን የማስፈረም ፍላጎት አላቸው የሚል ሀሳብ እየተሰነዘረ ይገኛል። አርሰናል እንግዲህ ከቅርብ ጊዜ በኋላ በሊጉ እየተመለከትን የምንገኘው እንግዲህ የማንቸስተር ሲቲ የበላይነት፣ ማለትም ይህንን የውድድር ዘመን ውጭ የነበረውን የማንቸስተር ሲቲ በጣም የበላይነት ሊገዳደር የሚችል ቡድን እንዲመሰረት ከአሰልጣኙ ሚኬል አርቴታ ባልተናነሰ በጣም ከፍተኛ እንቅስቃሴ ሲያደርግ መቆየቱ አይዘነጋም። የቀድሞ technical ዳይሬክተሩ ኤዱ ጋስፐር ማለት ነው። እንግዲህ አሁን በዚህ ቦታ ላይ የሚሾሙት ግለሰብም በተለይ በተጫዋቹ የዝውውር ላይ የሚኖረው አስተዋጽኦ ከፍተኛ ይሆናል ተብሎም ይታመናል። አርሰናል በዝውውር መስኮቱ ሶስት ወይም አራት ተጫዋቾችን ያስፈርማል ተብሎ ይገመታል። በጥር የዝውውር መስኮት ላይ ቢችል ማለት ነው፣ ወይም ደግሞ በሀሳባቸው ደረጃ ያ ጉዳይ አለ። አሁን ደግሞ የቡካዮ ሳካ ጉዳት ይበልጥ ዝውውር መስኮቱ ላይ በንቃት እንዲንቀሳቀሱም ሊያስገድዳቸው ይችላል ተብሎ ይገመታል። ግን አሁንም ቢሆን ስማቸው ከዚህ ከተከላካይ መስመር ተጫዋች ጋር እየተያዘ ይገኛል። ኩንዴ ይቅርታ፣ በሲቪያ ቤት ስሙን የተከለ ተጫዋች ነው። በ2022 ብሉግራኖችን እንግዲህ ወደ 55 ሚሊዮን ፓውንድ ወጥቶበት የተቀላቀለ ተጫዋች እንደሆነ ይታወቃል። በጣም ከፋሽን ጋር obsessed ከሆኑ ተጫዋቾች መካከል አንዱ ነው። ወጣ ያሉ ልብሶችን ማድረግ የሚያዘወትርና ለፋሽን ያለው አመለካከት ብዙዎችን የሚያስገርማቸው እንደሆነ ይታወቃል። ከዚህ ተጫዋች ጋር በተያያዘ ሜዳ ላይም ያው የመሀልም የቀኝ መስመር ተመላላሽ ተከላካይ መስመር ተጫዋች ሆኖ መጫወት ይችላል። ለረጅም ጊዜ ስሙ ከምዕራብ ለንደኑ ክለብ ቼልሲ ጋር ሲያያዝ ቢቆይም አሁንም ግን የለንደኑ ሌላው ክለብ አርሰናል ይህንን ተጫዋች ለማስፈረም የሚደረገውን ጥረት አጠናክሮ መቀጠሉ ነው መረጃዎች እየጠቆሙ የሚገኙት። እንግዲህ መቀመጫቸውን ስፔን ያደረጉ መረጃዎች እንግዲህ ለባርሴሎና አርሰናሎች ካቀረቡት የቶማስ ፓርቴ ጉዳይ በባርሴሎናም ተቀባይነት አግኝቷል ተብሏል። ምክንያቱም በቦታው ላይ 6 ቁጥር ተጫዋች በተለይ በሚገባ ቡድኑ ግልጋሎት እየሰጠ የሚገኝ ተጫዋች ካለመኖሩ ጋር በተያያዘ ይበልጥ የፓርቴን ልምድ በሚገባ ለመጠቀም ፍላጎት አላቸው ተብሏል። ተጫዋቹም ክረምት ወር ይህ የውድድር ዘመን ሲጠናቀቅ ከአርሰናል ቆይታው ያበቃል ተብሎ ነው የሚገመተው። አርሰናል የፓርቴን የጉዳት ታሪኮች ላይ በመንጠልጠል አዲስ ኮንትራት ያቀርቡለታል ተብሎ አይገመትም እና ኩንዴ versatile ነው። ቀደም ብዬ እንደጠቀስኩት መሀልም ቀኝ መስመር ላይ ወጣ ብሎ የመጫወት አቅምና ክህሎት አለው። ሚኬል አርቴታ ደግሞ ሁለገብነት versatility የተካነ ተጫዋች ካለ ያንን ተጫዋች የማስፈረም ፍላጎቱ ከፍተኛ እንዲሆን ያስገድደዋል። በተለይ ያ የሚኬል አርቴታ አንዱ ቁልፉ መስፈርት እንደሆነ ይታወቃል። ዩሪየን ቲምበር የመጣበት አንደኛው ምክንያት ያ ነው። የስፔኑ ጋዜጣ ፊቼስ እንደዘገበው ከሆነ ለ26 ዓመቱ ተጫዋች ክለቡ እስከ 75 ሚሊዮን ፓውንድ ወጪ ለማድረግም ዝግጁ ናቸው ሲል ዘግቧል። እንግዲህ ተጫዋቹ ይህንን ዝውውር ለማከናወን ፍላጎት እንዳለውና በተወዳጁ የዓለማችን ሊግ አዲስ ጅማሮ ለመጀመር ፍላጎት እንዳለው አሳይቷልም ተብሏል። ስለዚህ ባርሴሎናዎች ለዚህ ኩንዴን ስጡን ጥያቄ ምናልባት ፓርቴን ጨምሩበት የሚል ምላሽ ሊኖራቸው ይችላል። የታወቀ ነው። ግን ፓርቴ ላይ የሚጨምረው ገንዘብ ነው ምናልባት ሊያከራክራቸው የሚችለው እንጂ 75 ሚሊዮን ፓውንድ ካዝናቸውን እንግዲህ ከካዝናቸው አውጥተው የአርሰናል እግር ኳስ ክለብ ይህን ተጫዋች ለማስፈረም ይወጣሉ ተብሎ አይገመትም። ግን ያው ፓርቴ ላይ ተጨምሮ ምናልባት በ30 ሚሊዮንም ሊሆን ይችላል፣ በ25 ሚሊዮን ፓውንድም ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴና ጥረት ያደርጋሉ ተብሎ ይገመታል። የባርሴሎና ምላሽስ ምን ይሆናል የሚለው ጎን ለጎን ይጠበቃል። ከዛ ውጪ ማንቸስተር ዩናይትድ እና አርሰናል በዱሳን ቭላሆቪች ጉዳይ ፉክክር ውስጥ ገብተዋል ተብሏል። እንግዲህ ቀዮች ሰይጣናት እንግዲህ የዚህን ሰርቢያ አጥቂ ፊርማ ለማግኘት መድፈኞቹን እስከ መጨረሻው እንደሚፎካከሩ ነው ስፖርትስ ሞል አረጋግጫለሁ ሲል በዘገባው ላይ ያመላከተው ማለት ነው። እንግዲህ ዩናይትድ ከትላንትና በስቲያ በበርንማውዝ 3-0 በሆነ ሰፊ ውጤት ነው ሊባል የሚችለው ሽንፈት እንዳጋጠማቸው ይታወቃል። በሜዳቸው በደጋፊዎቻቸው ፊት በዚህ ውድድር ዘመን ከቆመ ኳስ የተቆጠረባቸው 17ኛ ኳስ እንግዲህ መረባቸው ላይ ማረፉም ይታወቃል። የመጀመሪያው ግብ ያው በዛ መንገድ ስለተቆጠረ ማለት ነውና ቡድኑ በአጠቃላይ ጎሎችን ማስቆጠር የሚለው ዘርፍ ላይ በጣም አይናፋር እየሆነ እየመጣ ይገኛል። እንግዲህ በበርንማውዝ መሸነፋቸው ብቻ አይደለም፣ በጨዋታው ዩናይትድ ምንም ጎል አለማስቆጠሩ ለዚህ ማሳያ ነው። የውድድር ዘመኑ በአጠቃላይ ጎል ያላስቆጠሩበት ስድስተኛ ጨዋታም ሆኖ አልፏል እና በውድድር ዘመኑ ላይ በአጠቃላይ ማንቸስተር ዩናይትድ እንደ ክለብ ዘርፈ ብዙ ችግር እና ክፍተቶች ከሜዳም ከሜዳ ውጭም ይታዩበታል። የማንቸስተር ዩናይትድ ስብስብ የአጥቂ ግዢ የሩበን አሞሪም አንዱና ዋነኛው አጀንዳ ይሆናል ተብሎ ይገመታል። ይህ ጥር የዝውውር መስኮት ምናልባት ያንን ነገር implement ለማድረግ፣ ተፈጻሚ ለማድረግ ሊቸገሩ ይችላሉ። ግን ዩናይትድ በ90 ደቂቃ ውስጥ ጎል የማስቆጠር አሃዛቸው፣ ማለትም በተለምዶ የቡድኑ expected goals ወይም xG እያለን የምንጠራው ጉዳይ በሊጉ 10ኛ ደረጃ ላይ ያስቀምጣቸዋልና ምን ያክል የቡድኑ የአጥቂ ክፍል ላይ ጥያቄ የሚነሱ ጉዳዮች እንዳሉ ማሳያ ነጥብ ነው። እንግዲህ መድፈኞቹን ስንመለከት ያው በክሪስታል ፓላስ በሊጉ 5-1 በሆነ ውጤት ቢያሸንፉም ግን ደግሞ የአጥቂ መስመር ክፍተታቸው ሲነሳ የቆየ የቡድኑ የረጅም ጊዜ ክፍተት እንደሆነ የሚታወቅ ጉዳይ ነው። ጋብሪኤል ጄሱስ ያው ጎል የሚያስቆጥርበትን ጫማ ያጠለቀ ይመስላል፣ ግን ምን ያክል ወጥነት ይኖረዋል የሚለው ደጋፊዎቹ የሚያነሱት ጥያቄ ነው። ሃቨርትስ በፍጹም የአጥቂ መስመር ተጫዋች አይደለም፣ መሆን የሚችልም አቅምም የለውም። እንደው በአሰልጣኙ በግድ እንደው በ false nine የአጥቂ ክፍል ቦታ ላይ እንግዲህ በጨዋታ ተገባበሩ እንዲሰለፍ በማድረግ ሲያጫውተው መቆየቱ የሚታወቅ ጉዳይ ነው። ግን ቦታው ላይ ያው ቁልፍ አጥቂ መስመር ተጫዋች እንደሚያስፈልገው ጄሱስ እንቅስቃሴ ማሳያ ነጥብ ነው ከአርሰናል እግር ኳስ ክለብ ጋር በተያያዘ ማለት ነውና ሁለቱም ክለቦች እንግዲህ ሰርቢያዊውን አጥቂ ዱሳን ቭላሆቪችን የማስፈረም ፍላጎት እንዳላቸው ተገልጿል። አርሰናል እንኳን ቀደም ብሎም ይህንን ተጫዋች የማስፈረም ከፍተኛ ፍላጎት እንዳላቸው ሲገለጽ የቆየ ጉዳይ ነው። አሁን ደግሞ በይፋ ማንቸስተር ዩናይትዶች በፍጹም በተጫዋቹ ተስፋ እንደማይቆርጡና ተጫዋቹን ለማስፈረምም ከፍተኛ እንቅስቃሴ ያደርጋሉ ሲል ነው የቀድሞ ዩናይትድ chief scout ወይም ደግሞ የተጫዋቾች መልማይ የተናገረው ማለት ነው። በአጠቃላይ ባለው መረጃ መሰረት ዩናይትዶች ጊዮኬሬሽን ብቻም ሳይሆን ዱሳንንም በአማራጭነት ስለመያዛቸው መረጃውን አለኝ ሲል ሀሳብ ሰጥቷል። የቀድሞ ዩናይትድ chief scout መልማይ ማይክ ጎርደን ማለት ነው። እንግዲህ የ24 ዓመቱ ሰርቢያዊው የአጥቂ መስመር ተጫዋች 1100 ደቂቃዎችን ብቻ ነው በሴሪያው መጫወት የቻለው። በነገራችን ላይ ሰባት ጎሎችን ሲያስቆጥር አንድ ኳስ አመቻችቶ አቀብሏል። በዚህ በ2004 በ2005 የውድድር ዘመን ላይ 1100 ደቂቃ በጣም ውስን ነው እነዚህ አይነት ጎሎችን ለማስቆጠር። በአጠቃላይ ለቢያንኮኔሪዎቹ ያስቆጠራቸው ጎሎች ደግሞ 40 የደረሰበት አጋጣሚም እንዳለ ይታወቃል። ተጫዋቹ በጣም አስደናቂ አቅም ያለው ተጫዋች ነው። Heading ability ው ከፍተኛ ነው። Anticipate ማድረግ ወይም ደግሞ የአጥቂ አንዱ መስፈርትና ክህሎት ተብሎ የሚጠቀሰው የማነፍነፍ ባህሪ ያለው የአጥቂ መስመር ተጫዋች ነው። የሚገኙትን የግብ እድሎች ወይም ደግሞ የኳስ እድሎች በሚገባ ወደ ጎል convert በማድረግ ሂደት ላይ ወይም ደግሞ ይበልጥ ኳስና መረብ እንዲገናኙ ኢላማቸውን የጠበቁ ሙከራዎችን በማድረግ ሂደት ላይ የዱሳን ቭላሆቪች ቁጥራዊ መረጃዎች በጣሊያን ሴሪያ ካሉት የአጥቂ መስመር ተጫዋቾች መካከል እንግዲህ ከፊት ያስቀምጠዋል ማለት ነው። እና ተጫዋቹ ያው በፊዮሬንቲና የነበረውን እንቅስቃሴ በጁቬ መድገም አልቻለም ወይም ተስኖታል በሚል ትችት እንደሚሰነዘርበት የሚታወቅ ጉዳይ ነው። ተጫዋቹ በጉዳት ምክንያት በእግር ኳስ ሕይወቱ እስካሁን 26 ጨዋታ ብቻ ነው ያለፈው። ይህ ማለት injury prone አይደለም ወይም ደግሞ ጉዳት ብዙ ጊዜ የሚያጋጥመው ተጫዋች አይደለም። እድሜው ደግሞ 24 ነው። ያ ደግሞ በበርካታ ክለቦች በዋናነት በዩናይትድ እና በአርሰናል እንዲፈለግ ካስገደዱ ጉዳዮች መካከል እንግዲህ ይጠቀሳል ማለት ነው። ይበልጥ ደግሞ ውሉን ከ2026 በላይ ማያሻግር ከሆነ የፊታችን ክረምት ክለቡ ሊለቅ እንደሚችል ጂያንሉካ ዲ ማርዞ ዘግቦም እንደነበር የሚታወቅ ጉዳይ ነው። ስለዚህ ተጫዋቹ በዛ ቢባል የጥር የዝውውር ይህንን የውድድር ዘመን ከጁቬ ጋር ሊያሳልፍ ይችላል እንጂ ምናልባት ክለቡ የሚለቅበት አጋጣሚ ከፍተኛ ሊሆን እንደሚችል ነው የተገለጸ የሚገኘው። ለዚህ ማጠናከሪያ ሊሆን የሚችለው ጉዳይ ጁቬንቱሶች የፌዴሪኮ ኬዛን ያስተናገዱበትን አይነት መንገድ ወይም ደግሞ ያሳዩትን ፊት ለዱሳን ቭላሆቪች እያሳዩት ይገኛሉ ተብሏል። ፌዴሪኮ ኪዬዛ እንደሚታወቀው ሊቨርፑልን ከተቀላቀለ በኋላ ምንም ኮንትራት አልሰጡኝም፣ ከክለቡ መውጫው በር ላይ እንድቆም ተገፍቻለሁ በክለቡና ምንም አማራጭ ስለሌለኝ ነው። እኔ ለክለቡ ፍቅር አለኝ፣ ደጋፊዎቹን በጣም ነው ማከብራቸው መወዳቸው፣ ግን አማራጭ ስለሌለኝ ይህንን ዝውውር ለማከናወን ተገድጃለሁ ብሎ ተናግሮ እንደነበር አይዘነጋም። ሊቨርፑልን ከተቀላቀለ በኋላ ባደረገው የመጀመሪያው ቃለ መጠይቅ ይህን ነበር የተናገረው ፌዴሪኮ ኪዬዛ ማለት ነው። አሁንም ዱሳን ቭላሆቪች ተመሳሳይ treatment ከክለቡ እያስተናገደ ይገኛል፣ ወይም ደግሞ ተመሳሳይ ፌዴሪኮ ኬዛን ባስተናገዱበት ደረጃ ቭላሆቪችን እያስተናገዱት ይገኛሉና ተጫዋቹ ምናልባት ክለቡ ሊለቅ የሚችልበት እድል አለ ተብሏል። ወዴት ያቀናል ዩናይትድ ወይስ አርሰናል የሚጠበቀው ጉዳይ ነው። ከዛ ውጪ የክሪስቶፈር ንኩንኩ ወኪል ተጫዋቹ ለባርሴሎና አቅርቦታል ተብሏል። እንግዲህ የቼልሲው የአጥቂ መስመር ተጫዋች የሆነው ፈረንሳዩ ክሪስቶፈር ንኩንኩ በአሰልጣኝ ኤንዞ ማሬስካ በርካታ የመሰለፍ እድል ማግኘት ያልቻለና ደቂቆቹ በጣም የተመጠኑበት ተጫዋች ሆኖ የተመለከትነው ነው የምንገኘው። በስታምፎርድ ብሪጅ ቆይታው ደስተኛ ለመሆኑ ሲገለጽ የቆየው ይህ ፈረንሳይ ኮከብ ክሪስቶፈር ንኩንኩ በአጥቂም በአጥቂ አማካይ መስመር ላይም የመጫወት አቅም ክህሎት አለው። በወኪሉ አማካኝነት ተጫዋቹ ለባርሴሎና እንደቀረበ የስፔኑ ታማኝ ሚዲያ ስፖርት ዘግቧል። እንግዲህ የምዕራብ ለንደኑ ክለብ ካላቸው የስብስብ ጥልቀትና ጥራት ጋር በተያያዘ ሁሉንም ተጫዋቾች እኩል ደቂቃዎች ሰጥቶ ማስደሰት ለአሰልጣኝ ኤንዞ ማሬስካ ትንሽ አስቸጋሪ ሊሆን ይችላል። ግን ክሪስቶፈር ንኩንኩ ደግሞ በጣም የተከፋበት ተጫዋች ስለመሆኑ ነው እየተገለጸ የሚገኘው። እንግዲህ በክለቦች የውድድር መድረክ ሶስተኛ እርከን የሚሰጠው የኮንፈረንስ ሊግ ላይ ክሪስቶፈር ንኩንኩ በቋሚነት ነው የሚሰለፈው። ውጤታማ እንቅስቃሴዎችን ያደርጋል። ግን በፕሪሚየር ሊጉ ያንን ነገር እንዳይደግም እንቅፋት የሆኑ ዘርፈ ብዙ ነጥቦች ማንሳት ይቻላል። ሰፊ የመጫወት እድልና ደቂቃዎች አይሰጡትም። በፕሪሚየር ሊጉ በአጠቃላይ በዚህ የውድድር ዘመን ሁለት ጊዜ ብቻ ነው ተሰልፎ የተጫወተውና ምን ያክል በቋሚው በክለቦች ትልቁ በሚጠበቀው ዓለማችን በጉጉት የሚያየው የፕሪሚየር ሊግ ላይ ክሪስቶፈር ንኩንኩ የሚሰለፍበት እድል ጠባብ ነው። ኮንፈረንስ ሊግ ላይ ግን ያጫወቱታል እንግዲህ አሰልጣኝ ኤንዞ ማሬስካ ማለት ነው። ታዲያ ወኪሉ ፒኒ ዛሃቪ የደንበኛቸውን ሁኔታ በመረዳት ለባርሴሎና ተጫዋቹን ማቅረባቸው ተገልጿል። ያው የትኛውም ወኪል የሚጠበቅ ተግባር ነው እያደረገው። እንግዲህ ቢያንስ በአዲሱ ዓመት ክፍት በሚሆነው የጥር የዝውውር መስኮት ላይ እንግዲህ ቀናቶች ነው የሚቀሩን አዲሱን የፈረንጆቹን ዓመት በምንቀበልበት የፈረንጆቹ ጥር ወር ላይ እንግዲህ ለአንድ ወር ይቆያል የዝውውር መስኮቱ እንደሚታወቀው። ታዲያ ተጫዋቹን በውሰት እንኳን የካታሎኑ ክለብ እንዲቀላቀል ለማድረግ ከፍተኛ እንቅስቃሴም እያደረገ ይገኛል ተብሏል። እንግዲህ ወኪሉ ፒኒ ዛሃቪ ማለት ነው። ባርሴሎና ከሚታይባቸው የአቋም መዋዠቅ እንዲሁም የማጥቃት እንቅስቃሴ ወጣ ገባነት ጋር በተያያዘ እንደ ክሪስቶፈር ንኩንኩ አይነት የማጥቃት እንቅስቃሴያቸውን ሊያሳልጥ የሚችል፣ ሊያጠናክር የሚችል ተጫዋች ቢያገኙ እንደማይጠሉ ምንም ግልጽ ጉዳይ ነው። ከዛ ጋር በተያያዘ ክሪስቶፈር ንኩንኩ መዳረሻው እውነት የካታሎኑ ክለብ ይሆናል ወይ የሚለው ጥያቄዎች እንዲሰነዘሩበት ያስገደደ ጉዳይ ነው። ባርሴሎናዎች በነገራችን ላይ በተጫዋቹ ደስተኛ ናቸው። ተጫዋቹን በውሰት ካለባቸው የፋይናንስ ጫና ጋር በተያያዘ ደሞዙን ብቻ እየከፈሉ ለክለባቸው ግልጋሎት ቢሰጣቸው አይጠሉም። በዚህ ሰዓት ቼልሲ ፈቃደኛ ይሆናል ወይ የሚጠበቀው ሌላው ጥያቄ ነው። አምና ይህ የ27 ዓመት ፈረንሳይ ባጋጠመው ጉዳት ምክንያት ረጅም ጊዜ እንግዲህ ቡድኑ ማገልገል አለመቻሉ የሚታወቅ ጉዳይ ነው። ወይም ረጅም ላለ ጊዜ ከሜዳ ርቆ እንደነበር ይታወቃል አምና ማለት ነው በ2023 በ2024 የውድድር ዘመን። ዘንድሮ ግን በጥሩ አቋም ነው።
የመጣው። Physical fitness ኡም ጥሩ ነው። ብዙ ጉዳቶችን እያስተናገደ አይደለም ክሪስቶፈር ንኩንኩ። ግን የኒኮላስ ጃክሰን ተጠባባቂ የአጥቂ አማራጭ በመሆን ነው ቀደም ብዬ እንደጠቀስኩት ተቀያሪ ወንበር ላይ ሲያሳልፍ የምንመለከተው ተጫዋች ነው። በኤቨርተን ጨዋታ ላይ 10 ደቂቃ፣ 5 ደቂቃ ነው የሚሰጠው። በተለይ ኒኮላስ ጃክሰን perform ማድረግ ያቃተበት ጨዋታዎች ላይ ነው በተለይ ክሪስቶፈር ንኩንኩ እንዲሰለፍ የሚደረገውና ምናልባት ቼልሲዎች ተጫዋቹን በውሰት እንዲለቅስ ፈቃደኝነታቸውን ያሳያሉ ወይ የሚለው ጉዳይ እንግዲህ በቀጣይ ይጠበቃል። ከዛ ውጪ ቡካዮ ሳካና ራሂም ስተርሊንግ ለሳምንታት ከሜዳ እንደሚርቁ ሚኬል አርቴታ ተናግሯል። የአርሰናልና የክሪስታል ፓላስ ጨዋታ ላይ እንግዲህ ለክለቡ በሁሉም ጨዋታዎች 250ኛ ጨዋታውን ያከናወነው ቡካዮ ሳካ የጡንቻ መሳሳብ ጉዳት አስተናግዶ ከሜዳ ተቀይሮ መውጣቱ አይዘነጋም። መድፈኞቹ እንግዲህ የሊጉ በጣም ወሳኝ ምዕራፍ ላይ እንዲሁም ወሳኝ ሰዓት ላይ የቡድኑ ወሳኝ ተጫዋችን ግልጋሎት እንደማያገኙ ለማወቅ ተችሏል። እንግዲህ ቡካዮ ሳካ ካለው የአንድ ለአንድ ተከላካዮችን የማለፍ ክህሎት ጋር በተያያዘ ወይም ደግሞ ይሄ 1v1 በጣም ተከላካዮችን በፕሪሚየር ሊጉ የማለፍ ክህሎትና አቅማቸው ከፍተኛ ከሆኑ ተጫዋቾች መካከል ቡካዮ ሳካ ከፊት ከሚጠቀሱ ተጫዋቾች መካከል አንዱ ነው። ያንን በተደጋጋሚ ተመልክተናል። ይበልጥ ደግሞ ለአርሰናል የግብ ምንጭ የሚሆነውም ይህንን አቅሙን፣ ይህንን threat ኡን፣ ይህንን አደገኝነቱን በመጠቀም እንደሆነ በተደጋጋሚ ተመልክተናልና ከዛ ጋር በተያያዘ ተጫዋቹን ማጣት በተለይ በዚህ ሰዓት ላይ በጣም በወሳኝ ምዕራፍ በወሳኝ ሰዓት ላይ ቡድኑ በጣም ወሳኝ የሚባል ተጫዋችን የማያገኝ ይሆናል። ለሚኬል አርቴታ ትልቅ ራስ ምታት እንደሚሆን ምንም ጥያቄ የለውም። እንግዲህ ሀሳብ ሰጥቷል። ከዚህ ጋር በተያያዘ ስፔናዊ tactician ሚኬል አርቴታ የጡንቻ መሳሳቡ ከፍተኛ ሆኖበታል። ምናልባት ጥቅምት ወር ላይ፣ ባሳለፍነው ጥቅምት ወር ላይ ሀገሩን በእንግሊዝም በኔሽንስ ሊግ ሲወክል ያጋጠመው ጉዳት እንደነበረ አይዘነጋም። ህዳር ወር ላይ መጠኑ አነስ ቢልም እንዲሁ የጡንቻ መሳሳብ ጉዳት አጋጥሞት ነበርና ምናልባት ሰውነቱ ለእነዚህ ተደራራቢ ህመሞች ያሳየው ምላሽ ሊሆን ይችላል። ግን ያው ሳካ ለተወሰኑ ሳምንታት፣ ቢያንስ ከ4 እስከ 6 ሳምንታት ያክል አናገኘውም ሜዳ ላይ ሲል ሀሳብ ሰጥቷል ማለት ነው። እንግዲህ አርሰናል በዚህ በበዓል ሰሞን ጨዋታዎች ወይም የ festive period መርሃ ግብሮች በጣም thick and fast ሆኖ ነው የሚመጡት ጨዋታዎቹ ወይም ደግሞ በየጊዜው ነው ጨዋታዎቹ ወይም መርሃ ግብሮቹ እየተከታተሉ የሚመጡት ማለት ነው። አንድ ቡድን በ9 ቀኑ ሶስት ጨዋታ ያደርጋል። መድፈኞቹ ደግሞ የፊታችን አርብ ኢፕስዊች ታውንን በመጋበዝ የ festive period ጨዋታቸውን የሚቀጥሉ ይሆናል ማለት ነው። ከዚህ ጎን ለጎን ራሂም ሻኪር ስተርሊንግም ተመሳሳይ የጡንቻ ችግር እንዳጋጠመውና የሕክምና ክፍሎች እንግዲህ ተጫዋቹ ለተወሰኑ ሳምንታት ሜዳ ላይ እንደማናገኘው ነግረውናል ሲል አርቴታ አያይዞ ሀሳቡን ሰጥቷል። እውነቱን ለመናገር ሳካንም ስተርሊንግንም በጋራ ሁለቱንም ለሳምንታት ምናልባትም ለወራት ከሜዳ በተመሳሳይ ሰዓት ላይ እናጣቸዋለን ብለን አልገመትንም ነበር፣ ግን ባለው ስብስብ ያው ቦታውን ለመሸፈን ከፍተኛ ጥረት እናደርጋለን ሲል ሀሳብ ሰጥቷል። በዚህ ቦታ ላይ ኤታን ዋኔሪም ተጫውቷል። ሊያንድሮ ትሮሳርድ ማሳለፍ ይችላል። ከዛ በተጨማሪ ጋብሪኤል ጄሱስ ሌላው እዚህ ቦታ ላይ መጫወት የማይከብደው ተጫዋች ነው። ማርቲኔሊም በኤቨርተን እና በክሪስታል ፓላስ ጨዋታ ላይ እዚህ ቦታ ላይ ሞክረነው ጥሩ ነገሮችን አይተንበታል። ስለዚህ በፓላስ ጨዋታ ላይ ጎል አስቆጥሯል። አንድ ኳስ አመቻችቶ ማቀበሉ አይዘነጋም። ስለዚህ ያው ሚኬል አርቴታ እንደተናገረው ከሆነ ባለን ስብስብ ክፍተቱን ለመሸፈን እንሞክራለን፣ ዝውውር መስኮቱ ላይ አማራጮች ካሉን እናያለን ሲል ስፔናዊ tactician ሚኬል አርቴታ ሀሳብ ሰጥቷል። እንግዲህ ክለቡ ገበያው ላይ ግን ወጥቶ የግድ የማጥቃት እንቅስቃሴውን ማጠናከሪያ ሊሆን የሚችል ተጫዋች ማስፈረም ግዴታው ሊሆን እንደሚችል እየተገለጸ ይገኛል። ያው ቡካዮ ሳካ በርካታ ጨዋታዎች አነሰ ከተባለ ከ8 እስከ 10 ጨዋታ ሊያልፈው ይችላል ተብሎ ይገመታል በሁሉም መርሃ ግብሮች ማለት ነው። ከነዛ መካከል ደግሞ ሶስቱ በፕሪሚየር ሊጉ በ festive period ነው የሚመጡት። ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ ጋር የሚያደርጉት መርሃ ግብርም ቡካዮ ሳካ ሊያልፈው ይችላል ተብሎ ይገመታል። ሁለቱንም ጨዋታዎች ከዩናይትድ ጋር ኦልድትራፎርድ ላይ፣ ሲቲን ደግሞ እንዲሁ ኤምሬትስ ላይ ነው የሚጋብዙት። ከዛ ውጭ የሰሜን ለንደን ደርቢም ቡካዮ ሳካ ከማይሳተፍበትና ግልጋሎት ከማይሰጥበት ጨዋታ መካከል ይጠቀሳል ተብሎ ነው እንግዲህ እየተገመተም የሚገኘው ከጉዳቱ አንጻር ማለት ነው። ምናልባት አፋጣኝ በሆነ መልኩ አገግሞ ካልመጣ በስተቀር እነዚህ ጨዋታዎች ያልፉታል ተብሎ ነው የሚታመነው ማለት ነው። ስለዚህ ምናልባት በማጥቃት እንቅስቃሴያቸው ላይ ልዩነት ሊፈጥር የሚችል አይነት ተጫዋችን በዝውውር መስኮት ላይ ያስፈርማሉ ወይ የሚለው ጉዳይ በጥር የዝውውር መስኮት እንዲጠበቅ ያደርገዋል ማለት ነው። የዋንጫ ፉክክር ላይ እንዳለ አንድ ቡድን ግን የማጥቃት እንቅስቃሴው ምናልባት እንዳይዳከም ስጋት ካለባቸው አስገዳጅ በሆነ መልኩ አንድ የማጥቃት እንቅስቃሴያቸውን ሊያጠናክር ሊያሳልጥ የሚችል ተጫዋች ግን ያስፈርማሉ የሚለው እንግዲህ አመዛኙ ሀሳብ ስለመሆኑም ኮት ኦፍ ሳይድ ይዞት የወጣው መረጃ ያመላክታል። ከዚሁ ከተጫዋቾች ጉዳት ጋር በተያያዘ ሜሰን ማውንት ደግሞ ለ10 ሳምንታት ያክል ከሜዳ ይርቃል ተብሏል። እንግዲህ የ5 ዓመቱ እንግሊዛዊ አማካኝ ሰኔ ወር ላይ ነበር፣ ሰኔ ወር 2023 ላይ ነበር የልጅነት ክለቡን ቼልሲ ለቆ ዩናይትድ የተቀላቀለው። በቼልሲ እግር ኳስ ክለብ ወይም ደግሞ በዚህ የምዕራብ ለንደኑ ክለብ ደጋፊዎች በጣም በአሁኑ ሰዓት ከሚጠሉ ተጫዋቾች መካከል በዋናነት ስሙ የሚጠቀሰው ማውንት ነው። ያው አንዳንዴ ካይ ሃቨርትዝም ይጠቀሳል፣ ግን በዋናነት ማውንት ስሙ ይጠቀሳል። ከክለቡ የወጣበት መንገድ አንደኛ፣ ሁለተኛ ደግሞ የክለቡም አዳጊዎች ማዕከል ወይም ደግሞ የልጅነት ክለቡም ነው ቼልሲ የኮባም አካዳሚዎች ፍሬ ውጤት እንደሆነ ይታወቃል። ዩናይትድን የተቀላቀለበት መንገድ በጣም አስከፍቷቸዋል የቼልሲን ደጋፊዎች እንደሚታወቀውና በአሁኑ ሰዓት በጣም የሚጠሉት ተጫዋች ማውንት እንደሆነ ይታወቃልና ይበልጥ ጉዳት ማስተናገዱን ላይመኙ ይችላሉ። ግን ውጤት እጦቱ ወይም ደግሞ ውጤት እጦት አልኩኝ የአቋም መዋዠቁ ግን ሊያስደስታቸው እንደሚችል ምንም ጥያቄ የለውም። ዩናይትድን ከተቀላቀለ በኋላ በክለቡ በሰጠው ግልጋሎት ይልቅ ከጉዳት ከሜዳ የራቀበት ጊዜ ሳያመዝን እንደማይቀር ነው የሚገለጸው። ከሜሰን ማውንት ጋር በተያያዘ የእግር ጡንቻ፣ የጡንቻ መሳሳብ፣ የወገብ ህመም፣ የጀርባ ህመም ተጫዋቹ ካጋጠሟቸው ጉዳቶች መካከል ከብዙ በጥቂቱ ይነሳሉ። ባሳለፍነው ሳምንት እሁድ በማንቹሪያን ደርቢ ላይ ገና ጨዋታው በተጀመረ በ14ኛው ደቂቃ ላይ እንግዲህ ተቀይሮ ከሜዳ ለመውጣት መገደዱ አይዘነጋም። ሜሰን ማውንት ዘንድሮ በሁሉም ጨዋታዎች 12 ጊዜ ብቻ ነው ተሰልፎ መጫወት የቻለው። እንግዲህ ሩበን አሞሪም ቡድናቸውን በሜዳቸው በተለምዶ በጣም tricky opponents እየተባሉ የሚጠሩት እንዲሁም ለተጋጣሚ በጣም ፈታኝ እየተባሉ የሚጠሩት የአንዶኒ ኢራዮላውን ቡድን በርንማውዞችን አስተናግደው ብልጫ ተወስዶባቸው 3-0 በሆነ ውጤት ሽንፈት ማስተናገዳቸው አይዘነጋም። አሞሪም ዋናው ስራዬ ማውንትን ሜዳ ላይ የተሻለ እንቅስቃሴ እንዲያደርግ ማገዝ ነው። እሱም ለጨዋታ ዝግጁ ለመሆን እየሞከረ ይገኛል። ግን እንዳለመታደል ሆኖ ተጫዋቹ ጉዳት አጋጥሞታል። ለተወሰኑ ሳምንታትም አናገኘውም ሲል ሀሳብ ሰጥቶ እንደነበር አይዘነጋም። ታዲያ አሁን እርዝማኔው ነው ይፋ የሆነው በቡድኑ የሕክምና አባላት ማለት ነው። እንግሊዛዊ አማካኝ እስከ ቀጣዩ የሀገራት የዓለም ዋንጫ ማጣሪያ ጨዋታዎች ድረስ፣ ማለትም እስከ መጋቢት ወር ድረስ፣ የሀገራት ረፍት እስኪመጣ ድረስ ማለት ነው፣ ወደ ሜዳ እንደማይመለስ ነው እየተገለጸ የሚገኘው። ማውንት ወደ ዩናይትድ እንግዲህ ያደረገውን ዝውውር ካከናወነ በኋላ መሰለፍ ካለበት 79 ጨዋታ 32ቱን ብቻ ነው ተሰልፎ የተጫወተውና በዚህ ሂደት አንድ ጎልና አንድ ኳስ ብቻ ነው አመቻችቶ ማቀበል የሚቻለው። አንድ ጎል አስቆጥሯል፣ አንድ ኳስ አመቻችቶ አቀብሏል። ተጫዋቹ በሲቲ ጨዋታ ላይ ጉዳት አጋጥሞት ሜዳውን ለቆ ሲወጣም በጣም ስሜታዊ ሆኖ ተመልክተነዋልና በዚህ ክለብ ያለውን አቅም አውጥቶ ማሳየት አልቻለም። ይባስ ብሎ ደግሞ ጉዳቶች እንዲሁም ተደራራቢ እየሆኑበት መጥተዋል። ተጫዋቹ መልሶ የድሮ አቋሙን ያገኛል ወይ የሚለው ጉዳይ አሳሳቢ ስለመሆኑም ማንቸስተር ኢቭኒንግ ኒውስ በፊት ገጹ ይዞት የወጣው መረጃ ያመላክታል። ከዛ ውጪ ከአሰልጣኞች ስንብት ጋር በተያያዘ የስፔኑ ክለብ ቫሌንሺያና የጣሊያኑ ክለብ ሞንዛ አሰልጣኞቻቸውን አሰናብተዋል። እንግዲህ ቫሌንሺያ አሰልጣኛቸውን ሩበን ባራሃን ከአሰልጣኝነት ሚናው አሰናብተውታል። ከ immediate effect ወይም ደግሞ በአፋጣኝ እርምጃ ነው ይህንን ውሳኔ የወሰኑት። ቫሌንሺያዎች በ17 ጨዋታ 12 ነጥቦችን በመያዝ ወራጅ ቀጠና ውስጥ ይገኛሉ። በቀጣይ ደግሞ ከሎስ ብላንኮሶቹ ጋር በሜስታያ ስቴዲየም ነው የሚገናኙት። እንደሚታወቀው በተፈጥሮ አደጋው ምክንያት ይሄ ጨዋታ postpone ተደርጓል ወይም ደግሞ በይደር መቆየቱ አይዘነጋም። እንግዲህ በስፔን ምስራቃዊ ክፍል በተፈጠረው የዚህ የጎርፍ እንዲሁም ደግሞ በጣም ከፍተኛ ከባድ አውሎ ነፋስና እንዲሁም ተያያዥ ጉዳዮች ጋር በተያያዘ በተለይ ዜጎችንም ለህልፈተ ህይወት የቀጠፈ ወይም የዜጎችን ህይወትም የቀጠፈ ተፈጥሮ አደጋ ተከስቶ እንደነበር አይዘነጋም። በዛ ምክንያት ነው ጨዋታው በይደር የቆየው። እንግዲህ ይህን ጨዋታ ያከናውናሉ ተብሎ ይገመታል በመጪዎቹ ጥቂት ቀናቶች ላይ ማለት ነው። ታዲያ ሎስ ቼዎቹ ከሜዳቸው ውጪ ተጉዘው ባደረጉት አምስት ጨዋታዎች ለማግኘት ከሚፈልጉት 15 ነጥብ ሁለቱን ብቻ ነው ያሳኩትና አሳሳቢ የውጤት እጦት ጉዞ ላይ እንደሚገኙ ማሳያ ነጥቦች ናቸው። ክለቡ ከ1986 ወዲህ ከላሊጋው ተሰናብቶ አያውቅም። አሁን ግን አካሄዳቸውን ካላስተካከሉ በስተቀር ወደ ላሊጋ ስማርት ባንክ የሚሄዱበት እድል ሰፊ ነው ተብሏልና በክለቡ ያለው የአሰልጣኞች አለመረጋጋት ደግሞ የውጤት እጦታቸው አንዱ መንስኤ ስለመሆኑ ተገልጿል። ይህ ነገር በቁጥራዊ መረጃዎች ለመደገፍ ያክል ክለቡ ከ2012 በኋላ አሁን ያሰናበቱት አሰልጣኝ 16ኛ ነው፣ የሚሾሙት ደግሞ 17ኛ ነው የሚሆነውና ከ2012 በኋላ በእነዚህ እንግዲህ ጥቂት ዓመታት ውስጥ 17 አሰልጣኞችን መቀየር ማለት ክለቡ ያለበትን በተለይ ይሄ unstable የሆነ condition ወይም ደግሞ ተረጋግቶ አንድ አሰልጣኝ ክለቡን የማሰልጠን እንግዲህ ሀሳቡ ወይም ደግሞ እቅዱ ተግባራዊ የሚሆንበት እድል ጠባብ መሆኑ የክለቡ አንዱ የውጤት እጦት መንስኤ እንደሆኑ ማንሳት ይቻላል። ከዚህ ጎን ለጎን የጣሊያኑ ክለብ ሞንዞችም አሌሳንድሮ ኔስታን አሰናብተውታል። እንግዲህ የቀድሞ የኤሲ ሚላን አንጋፋ የተከላካይ መስመር ተጫዋች እንደሆነ ይታወቃል። አሌሳንድሮ ኔስታ በይፋ እንግዲህ የጣሊያኑን ክለብ ሞንዛን ተረክቦ ሲያሰለጥን መቆየቱ አይዘነጋም። ከትላንትና በስቲያ በጁቬንቱስ የደረሰበት የ2-1 ሽንፈትን ተከትሎ ነው ከ immediate effect ጋር በተያያዘ ወይም በአፋጣኝ እርምጃ ክለቡ እንግዲህ የስንብት እርምጃ እንዲወስድበት ያስገድደው ማለት ነው። ሞንዞች በ10 ነጥብ በደረጃ ሰንጠረዡ ግርጌ ወይም የመጨረሻ ደረጃ ላይ ተቀምጠው ይገኛሉና በቀጣይ በሴሪያው ከፓርማና ከካግሊያሪ ጋር ነው የሚገናኙት። ፓርማም ሆነ ካግሊያሪ ከሞንዛ በጣም በአጭር ርቀት ላይ ነው የሚገኙት ወይም ደግሞ በመካከላቸው የነጥብ ልዩነት ከ5 በላይ አይደለም። ስለዚህ በአዲስ አሰልጣኝ፣ አዲስ ያጨዋወት ፍልስፍና እንዲሁም በአዲስ የቡድን መንፈስ በመነቃቃት ጨዋታቸውን ለማከናወን በማሰብ ነው እንግዲህ አዲስ አሰልጣኝ እንደሚሾሙ ያሳወቁት ማለት ነው። ኔስታ እንግዲህ እስከ 2025 በዩ ፓወር ስቴዲየም የቆየውን ውል የፈረመው አምና እንደነበረ አይዘነጋም። ታዲያ አሁን እንደ ስካይ ኢታሊያ ዘገባ ከሆነ የቀድሞ የቬሮና አሰልጣኝ ሳልቫቶር ቦኬቲን ተተኪ አድርገው ለአሰልጣኝነት ለመሾም ከስምምነት ላይ ስለመድረሳቸው አረጋግጫለሁ ሲል ዘግቧል ማለት ነው። ለዛሬ ይዤላችሁ ስፖርት